ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አምላከ እስራኤል ይመስገን እኔ በጣም ሰላም ነኝ። በተለያየ ዓለም ሁናችሁ ለምታበረታቱኝ የቻናሌ ቤተሰቦች ሰላማችሁን ያብዛል በያላችሁበት። እንዴት ናችሁ? ሰላም ናችሁ ወይ? በእውነት ለምትሰጡኝ መልካም አስተያየት እግዚአብሔር አምላክ ያክብርልኝ። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ሰላም ለሀገራችን፣ ሰላም እንዲሁም ለሕዝቦቻችን ይሁን እያልኩኝ ዛሬ እንደዚሁ እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮአችን ምንድን ነው የሚሆነው? ጸጉራችን በጣም እየረገፈ የሚያስቸግረን ማለት ነው። የተለያዩ ቅባቶች እየተጠቀምን ጸጉራችን ይረግፋል ማለት ነው። ነገር ግን እስኪ ደግሞ በቤታችን እንሞክረው ማለት ነው። ምክንያቱም እኔ ተጠቅሜ ለውጥ የማመጣበት ነው። ብዙ ይሄ ነው በማይባል ዋጋ ሻምፖዎችን፣ ቅባቶችን ሞክሬ እንትን ብያለሁ ማለት ነው። Normally እኔ ሁልጊዜም የምጠቀመው የተስማማኝ ለጸጉሬ ቅባት ሁልጊዜ ማዘውትር የምጠቀሙ ማለት ነው coconut oil ማለት ነው። Coconut oil ማንኛውንም ተጠቀሙ። ከዛ ውጭ ያሉት በተለይ ብዙ ቅባቶች ሶስት አራት ተጠቅመን ስናቆማቸው ጸጉራችንን እንደሚነቃቅሉ ራሱ ከላያቸው ላይ ይጻፋል ማለት ነው። እና ብዙ ጊዜ እኔ አሁን ከውጭ የተገዙ ዘይቶችን ከውጭ ተገዝቼ የምጠቀመው አንድ ብቻ ምንድን ነው ሁልጊዜም የማላቆመው coconut oil ነው። እሱ በጣም ጥሩ ነው ማለት ነው። እሱን ተጠቀሙ። መኝታ ክፍሌ ነው ባሳያችሁ ደስ ባለኝ ማንኛውን እኔ እንደምጠቀም ግን ማንኛውም coconut oil በግሳስ ያለው ማለት ነው። እኔ አሁን የምጠቀመው በእንትን ነው ማለት ነው። በፕላስቲክም አሉ፣ እንደዚህ በሚሰበሩ እቃዎችም ያሉ አሉ እና እኔ በግዛዝ ያለውን ትልቁን አንዴ ገዝቼ ነው የምጠቀመው ማለት ነው። የምጠቀመውም coconut oil ኡን በሆነ በትንሽ እቃ ሞቅ አደርገውና መሳጅ አደርጋለሁ ፀጉሬን ማለት ነው። እንደዛ ነው። በቀዝቃዛውም ይቻላል፣ ግን ይበልጥ ሞቅ ባለው ስናደርገው። አሁን የማሳያችሁ እነዚህን ነገሮች ከመታጠባችሁ በፊት ሁልጊዜ አዘውትራችሁ ከተጠቀማችሁ ለውጥ ታገኙበታላችሁ። ይሄ ብዙም እኔ ስሙን አላውቀውም፣ በየቤቱ አለ። ካርቶኑን አሳያችኋለሁ። ይሄ የኛ ሀገር አራፋ ነው ማለት ነው። ቀረፋ ነው። እዚህ ጋር የንሶን አለ ማለት ነው። የንሶን ይሄም ራሱ ትንሽ ስሙ እንትን ይፈልብኛል፣ በአረበኛ ይመጣልኛል። ይሄ የምግብ ዘይት ነው። ማንኛውም ይሄ ዘይት ነው ማለት ነው። ከሞን የማታውቅ ልጆች ይሄ ነው ማለት ነው። እንደዚህ አድርገን ይሄ ደግሞ ምስማር የኛ ሀገር የሻይ ቅመሞች ናቸው። ለምሳሌ ይሄና ይሄን ሻይ ቅመም እንጠቀመዋለን። ምስማር በጣም ለጸጉር እድገት አፋጣኝ ማለት ነው። ይህም ለራሱ በጣም ቆንጆ ነው። ይሄ ራሱ እንትን ጁስ መሰራት ይችላል። መድኃኒትም ነገር ነው ማለት ነው። መጠጣትም ይቻላል ማለት ነው። እዚህ ጋር እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ ስድስት ነጭ ሽንኩርት አለኝ። አንድ የተነሽ ያለ ሽንኩርት አለኝ ማለት ነው። እነዚህን ይሄ ማለት ነው። ይሄ ምንድን ነው? ካርቶኑን ላሳያችሁ። ስሙን ብዙም አይያዘኝም ለመጥራት። ይሄ ነው ማለት ነው። ማንኛውም አረቦች ሱቅ አይጠፋም ማለት ነው። ይሄ በነገራችን ላይ ለመድኃኒት ያደርጉታል። ከሄና አብረው ይጠቀሙታል። ለብዙ ነገሮች ጁዝም ሰርተን መጠቀም እንችላለን፣ በፈላ ውሃ ማለት ነው። በሌላ ጊዜ በሂደት ላሳያችሁ እችላለሁ። ምክንያቱም ብዙ አይነት ጥቅሞች አሉት ማለት ነው። ቪዲዮውን ያለማስረዘም ሁልጊዜ የማትጠቀሙበት ምግብ የማታበስሉበት ድስት መሆን አለበት ማለት ነው። ሁልጊዜም ለጸጉራችሁ ብቻ እንደዚህ አንድ የማይፈለግ ድስት አጽድታችሁ አስቀምጣችሁ እንደዛ ቢሆን ተመራጭ ነው። አሁን ይኸው እነዚህን ሁሉ እዚህ ውስጥ አደርጋለሁ ማለት ነው። ይሄንም አደርጋለሁ። አንድ ማንካ ሙሉ አብሽ አለኝ አረጋለሁ። ሽንኩርቶቹን ቆረጥ አድርጌ እመለሳለሁ። እሺ፣ ሽንኩርቴን በዚህ እንትን ብየዋለሁ። ይኸው እዚህ ጋር ይሄ ምንድን ነው? ቅርንፉድ ነው። ቅርንፉድ ነው ማለት ምስማር። ቅርንፉዱን አብሬ አድርጌዋለሁ። ምስማር ነው ይሄ።
አንድ ማንካ ወይም 2 ማንካ የሚሆን ገምቼ ባይኔ አደርገዋለሁ ማለት ነው። ይሄ በጣም ጠቃሚ ስለሆነ እኔ በዛ አደርገዋለሁ። እናንተ እንደ ፍላጎታችሁ ነው። ከዛ እንደዛ ታደርጋላችሁ፣ ይህንም ታደርጋላችሁ። የምትፈልገው የስጋ መጥበሻ ቢኖር በጣም አሪፍ እና አስፈላጊ ነበር። ነገር ግን እኔ የለኝም ማለት ነው የስጋ መጥበሻ። እነዚህን ነገሮች ካደረኩኝ በኋላ ይኸው እዚህ ጋር ያዘጋጀሁት የምግብ ዘይት አለ ማለት ነው። እዚህ አደርገዋለሁ። እውነት ነው የምላችሁ በቤታችሁ ውስጥ ሰርታችሁ ተጠቀሙ። ብዙ ጊዜ ከገበያ የምንገዛቸው ነገሮች ዋጋው ስለበዛ ብቻ ለፀጉራችን በአንዴ ለውጥ የሚያመጣ ይመስለናል። ነገር ግን አይደለም። እና ከቤታችን ውስጥ ብዙ ጊዜ አሁን እነዚህ ነገሮች ታሪክ አለቀባቸው ብለው አረቦች ይጥሏቸዋል፣ ይጥሉታል ማለት ነው። አንድ በተለይ እኔ ቤት የስንፍናቸው ስንፍና ለመግዛት ላለመመላለስ አንድ ያመጡትና 6 3 ወር ምናምን ከሆነ ታሪኩ ራሱ ሳያልቅ አልቋንጣ ይሉኛል ማለት ነው። ስለዚህ እኔ ለምን እጥለዋለሁኝ? ከማይጣሉ ነገሮች አሁን እዚህ ውስጥ ያስገባው አብሽ ለምሳሌ አሁን ተላ ይላሉ፣ እነዚህም ታሪካቸው አልቋን ይላሉ። በዛ ሰዓት አሁን ምንድነው ሽንኩርቱን ብቻ ነው ታሪክ የማያልቅበት ወይም ደግሞ አልጥልም። እኔ ጣይ ሲሉኝ ይሄን ነገር ምን አደርጋለሁ? አስቀምጠዋለሁ። ክፍሌ በጣም ሰፊ ነው፣ መደርደሪያ ያለኝ እዛ አስቀምጠውና እኔ እጠቀምበታለሁኝ። ምክንያቱም ለውጥ ስላገኘሁበት ነው ማለት ነው። እናንተ አሁንም ማንተክተክ ትችላላችሁ፣ ልጨምርበት የፈለጋችሁትን ያህል ማድረግ ትችላላችሁ። ዘይት ይሄን ይሄን ያህል አላላችሁም። ከሁሉም በዛ በዛ አድርጋችሁ ለብዙ ቀን እንዲሆናችሁ አንዴ ማለት ነው መስራት ያው አይመቸንም በየቀኑ ወይም ደግሞ እንትን ስል ሁሉንም ነገሮች ባገኛችሁ ጊዜ እዚህ ላይ የምነግራችሁ እንትን ካላችሁ ማለት ነው ዝንጅብል ፍሬሹ ካላችሁ ልክ እንደ ነጩ ቆራርጣችሁ አድርጉበት ማለት ነው። የስጋ መጥበሻ ካላችሁ የስጋ መጥበሻ ብቻውን በውሃ አንተክትካችሁ ፀጉራችሁን ከታጠባችሁ በኋላ ስትሞሽጡ በእንትን ልክ እንደ ሽቶ መረጫ ባለ እቃ ውስጥ አድርጋችሁ ያን ሁል ጊዜ ብትረጩትና ፀጉራችሁን ብትሞሽጡት በወር በ2 ወር የሚረግፈውን ፀጉር ለውጣችሁን ታያላችሁ ማለት ነው። ከዛ አሁንም ደግሞ ይሄው ይሄን አረግበታለሁ። እውነት ነው የምላችሁ ከተስማማችሁ ከዛ ይሄ አሁን ያደረኩት ይሄ ነው። እንደዚህ ብሎ ነው የሚመጣው። ሩዝ የሚሰራበት ነው። ምግቦችንም ያጣፍጣል ማለት ነው። እውነት ከተስማማችሁ በኋላ ያ ብዙ ነገሮች ብዙ እንትን አውጥታችሁ የምትገዙበትን ለቅባት የምታወጡበትን ይህንን እንትን ማለት ትችላላችሁ። ይህን ትገዙበታላችሁ። እኔ ከተስማማኝ ራሴም ቢሆን አውጥቼ መግዛት እንትን አይለኝም፣ ግን የሚስማማኝ ነገር መሆን አለብን። ምክንያቱም እኛ ብዙ ጊዜ የምንደክመው ለማን ነው? እንትን ባልሆነ ነገር የማማስሉት ብረት የሆኑ ነገሮች ለጤናችንም ጥሩ አይደለም። ይሄ ስለ ጸጉር ነው፣ ምንም ችግር አያመጣም። ግን ለጤናችን በሆነ ሰዓት በተለይ ከሽቦችን እንጨቶችን ማለት ነው እንደ ሀገራችን ማማሰያ ብንጠቀም ጥሩ ነው። እንደዚህ አድርጌ ለ24 ሰዓት አሳድረዋለሁ። ነገ አብረን እናንተከትከዋለን፣ አብረን እያየን እናንተከትከዋለን። ወይም ደግሞ ካልተመቸኝ አንተከትከውና እንዴት ውጤቱን መጨረሻ ላይ አሳያችኋለሁ። አሁን ግን በዚህ መልኩ አምሮበታል ማለት ነው። እሺ አሁን ይኸው 2 ቀን ሆኖታል ማለት ነው። 3 ቀን ሆኖታል ማለት ነው። በ2 ቀንም በአንድ ቀንም ማድረግ ይቻላል። ግን እኔ አልተመቸኝም ነበር ማለት ነው። ስራም ስለበዛ ግን ችግር አያመጣም፣ ምንም ችግር የለውም ማለት ነው። ከዛ አሁን እንጥደዋለን። ምንም ዘፍዝፈነው ባቆየን ቁጥር ምንድን ነው የሚሆነው? የዘይቱን እንደውም ይበልጥ እንትን ይዋሃዳል ማለት ነው። ያሉትን ጥቅሞች በስነ ስርዓቱ ያገኛን ጊዜ ከሰጠ ነው ማለት ነው። በእውነት ጸጉራችሁ በጣም የሚበጣጠስባችሁ ሰርታችሁ ሞክሩት ከመታጠባችሁ በፊት። ዘይት ደግሞ ስንጠቀም ቢያንስ ምን ማድረግ አለብን?
ለሰስብ አድርገ ነው ትንሽ የግለት ስሜት ባለው ማለት ነው። አያችሁት? አሁን ሁሉም ነገር እንትን የሚለው ወደ ዘይቱ እንዲ ማግኘት የምፈልገው ጥቅም 3 ቀን ሙሉ አስባችሁታል። ዘይቱ ራሱ የሆነ ትንሽ የነጭ ሽንኩርት ስሜት አለው፣ ትንሽ ሽታ ማለት ነው። ግን ምንም ችግር የለውም። ሳንተከትከው እና ያው ተቀብተ ነው አለመተኛት፣ ስራችንን እስከምንጨርስ ድረስ ተቀብተን መታጠብ ማለት ነው። ፀጉራችን እንጃ አረብ ሀገር ላይ ውሃቸው ጨው ስለሆነ አስቸጋሪ ነው። እኔ ያልሞከርኩት ነገር የለም። ይረግፍብኛል፣ ያስረዝማል፣ ግን ያረግፋል። እና እንደውም እኔ እንደዚህ ራሴ የምጠቀማቸው ራሴ የምሰራቸው ውህዶች ናቸው ለእኔ እየተስማማኝ እና ምርጫ የሆኑት ነገር ከኮኮናት ውጭ ማለት ነው። ኮኮናት ደግሞ ተጠቀሙት። ኮኮናት ራሱ ስንጠቀም ብናሞቀው ለሰስ አድርገን ፀጉራችንን መሳጅ ብናደርገው የጭንቅላታችን እንትኖች ራሱ የሆነ ፀጉሮች እንዲተካ ያደርጋል። እንግዲህ የሳይንስና የእውቀት ባለሙያም ባልሆንም ግን ለሰስ ባለ ዘይት ሰውነታችንን ሆነ ጭንቅላታችንን መሳጅ ስናደርገው ራሱ ለሰውነታችን የሚሰጠው ስሜት እንደዚሁም ደግሞ ፀጉሮች ደማችን በስነ ስርዓቱ እንዲንቀሳቀስ እንዲሰራ ማለት ነው ስለሚረዳ እንደዛ አድርገን እንጠቀም። የሰው ልጅ በማንኛውም ነገር የሚችለውን ያህል ሞክሮ ነው ከዛ በኋላ አልሆነልኝም ማለት የሚችለው እንጂ ለምሳሌ ፀጉራችን ሊበጣጠስ ይችላል። የሆነ አላማ አስበን ላይሆንልን ሳይሳካ ሊቀር ይችላል። በመጀመሪያ አላማችንን ለማሳካት ጥሩ ስሜታዊ አለመሆን፣ በውሳኔያችን አለመቸኮል። ነገር ግን ማንኛውንም ነገር ውሳኔ ላይ ከደረስን በኋላ በፈጣሪን አምነን ከተጓዝን በኋላ ውጤታማ እንኳ ባንሆን ልንጠጠት አንችልም። አያችሁት? ይኸው እዚህ ላይ ልክ እንደ ቅቤ እንትን ያንሳፍፋል ማለት ነው። በነገራችን ላይ ምክንያቱም ሁሉም ጥራጥሬዎች የራሳቸው የሆነ ዘይት አላቸው ማለት ነው። እና አሁን ይኸው እዚህ ጋር እያያችሁት እንደሆነ የመርጋት አስመስሎ እንትን እያለ ነው ማለት ነው። ዘይቱም ካያችሁት ተቀይሯል መልኩ። በተለይ እንደዚህ አድርጌ በኋላ ሳጠና እንትን ሳጠለው ማለት ነው። ኮኮናቱን እንጨቱን ገዝተን ራሳችን ከቤት ውስጥ ቅባት ከብዙ ነገሮች መስራት እንችላለን። ለፀጉራችን ጠቃሚ የሆኑ ነገሮች በዚህ በኩል ብዙ ነገሮች ያስተምራሉ። አብረናቸው የምንሰሩ ሰዎች አንዳንዴ ልብ ብለን ስራ በዛብን ልንል እንችላለን። ግን ደግሞ ልብ ብለን ካየነው እውነት ነው የምላችሁ ብዙ አስተማሪ ነገሮችን ከሰዎች ልናገኝ እንችላለን እና እንትን ነው ማለት ነው። ጥሩ ነው ብንጠቀመው የሚጎዳን ነገር ያለ አይመስለኝም ማለት ነው። በዚሁ አጋጣሚ አንድ የሆነ ውህድ ላሳያችሁ ማለት ነው። ብዙዎቻችሁ ልትጠቀሙት ትችላላችሁ። ብዙዎቻችሁ ደግሞ ጥቅሙን የማታውቁት ትኖራላችሁ ማለት ነው። ያውላችሁ እዚህ ላይ ምን አለ መሰላችሁ? ይሄ አረቦች የሚጠጡት ቡና ነው። አረቦች በማንኛውም ቦታ ታውቃላችሁ የሚጠጡት ቡና አለ ማለት ነው። የዛ ቡና አተላው ነው። ሀገራችን በብዙ በብዙ ብር ተገዝቶ መሳጅ ይደረጋሉ። ለምሳሌ እዚህ ሀገር ደግሞ ገሃዋውን ሰርተንላቸው ሲጠጡት ማለት ነው ካፈላንበት ላይ የሚቀረውን ውሃ ወይም ደግሞ የቡናውን ትራፊ እንደፋዋለን ማለት ነው። በመጀመሪያ ይህንን ለ5 ወይም ደግሞ ለ10 ደቂቃ አስቀምጡትና በላዩ ላይ የሚንሳፈፈውን ዘይት ለማየት ወይም ደግሞ ለመረዳት ሞክሩ ማለት ነው። ይሄ ለምን ይጠቅማል? ለሁሉም ሰውነታችን ማለስለሻ ልክ እንደ መሳጅ ማድረግ ያያችሁት። ይሄንን እንደዚህ አድርገን ሻወር ከወሰድን በኋላ ሰውነታችንን ሳሙና ከመታን በኋላ ከመውጣታችን በፊት ይህን በስነ ስርዓቱ ሙላ ሰውነታችንን አድርሰን እሽት አድርገን እንለቀለቀው የምታገኙት ጥቅም ለየት ያለ ነው። በጣም ያልጠበቅነው ጥቅም ለሰውነት የሰውነታችን ማለስለሻ፣ ሰውነታችን ድርቅ ለሚልብን፣ ራሱ ስራ ሰርተን ይሄ እጃችን ምናምን ማለት ነው እንደዚህ ድርቅ በሚልብን ሰዓት እንዴት አድርጌ ላሳያችሁ። በእውነት እንትን የስልክ የማስቀመጫ ታች ነው እንጂ ባሳያችሁ ደስ ባለኝ እና ይሄን ነገር በዛውም ተጠቀሙት ብዬ መክራችኋለሁ። በጣም በእውነት የማትጠብቁት ሰውነታችሁ ልስልስ ነው የሚለው። ሞክሩት፣ ከዛ ትነግሩኛላችሁ። እውነት ነው የምላችሁ በ comment ማለት ነው። ሰውነታችሁ መሳጅ ያደርጉበት ይሄን ማለት ነው። ይህ አሁን ቆሻሻው ነው የሚጣለው ጥቅሙን ራሱ። እኔ ግን ሰዎች የራሱ እንዲጣል አይፈቅዱም ማለት ነው። እኔም ከነሱ አይቼ ለምንድን ነው ብዬ ስጠይቃት አንድ ቀን ሞክሪው ብላ ሰጠችኝ ማለት ነው። ስሞክረው ግን ለየት ያለ እንትን ጥቅም ነው ያገኘሁበት ሰውነቴ ማለት ነው። ይሄ አሁን ይበቃዋል። ከአሁን በኋላ ይሄ የሚጠበቅበት ምንድን ነው? ለማጥለል መቀዝቀዝ አለበት ማለት ነው። እሺ እጄን ላሳያችሁ ትንሽ እንትን ብየዋለሁ። እንዲያውም ቶሎ አላሸሁትም ማለት ነው። ማለት ብዙ አላሸሁትም። እንደዚህ ያደርጋችሁ ብታዩት ራሱ የሆነ ቅባት ነገር አለው ማለት ነው። ከዛ እንደዚህ ካደረጋችሁት በኋላ የእጃችሁ ራሱ እንትኑ እኔ በጣም ነው ደስ የሚለኝ ማለት ነው ያለው እንትን። ስለዚህ እንደዚህ ያደርጋችሁ እጃችሁን መሳጅ ማድረግ ትችላላችሁ። ለብዙ ነገር ይጠቅማል። ሁሉንም ነገሮች ኬሚካል ነገር እንኳ ገዝተን እንትን እንላለን። በስመ አብ ወመንፈስ ቅዱስ እና ይሄን ይመስላል ማለት ነው። ያሁን እስከሚቀዘቅዝ ድረስ ጠብቄ ምንድን ነው የማደርገው ማጥለል ማለት ነው። እና ጨርሻለሁኝ። አጥልዬ ካቅ አድርጌ መጠቀም። እሺ አሁን ዘይታችን እንደዚህ አጥልለናል ማለት ነው። በዚህ መልኩ እንደዚህ ባለቃ መብታችሁ ነው እናንተ ባላችሁ፣ እኔ በዚህ ነው የማደርገው። ምክንያቱም ይሄ ለመረጨት እንዲመቸኝ ንጹህ በሆነ እቃ ማለት ነው። ከዛ እንደዚህ በጣም የሚያምር ዘይት ሆኖልኛል ማለት ነው። ደግሞ ውፍር ያለ። እሺ አሁን ያው እንደዚህ ያለ ዘይት ሆኖልናል ማለት ነው። በእውነት ገዝተን ከምንጠቀመው ይበልጥ በጣም ጥሩ ነገር ለፀጉራችን ማለት ነው። አንደኛ እነዚህ ነገሮች ሁሉ ለማርዘምም እኔ ሞክሬዋለሁ። በነገራችን ላይ ብዙ ክሬሞች፣ ሻምፖዎች ሞክሬ አይስማማኝ ሲል በተፈጥሮ ማለት ነው። 2 አመት ሊሆነኝ ነው እንግዲህ ይህን ይመስላል ማለት ነው። ለሚቆራረጥባችሁ አያድግላችሁ ላለ በተለይ በፊት በፊት ጤና አንዳንድ ጊዜ በጣም እንትን ይላል ማለት ነው። ይሄ ደግሞ ይኸው አያችሁ ያወፋፈሩ ማለት ነው። እንደዚህ አድርጌ ያሳድረዋለሁ። እዚህ ጋር ያለው እንትን ይላል። እንዲሁም እኔ ጊዜ ያለኝ ይሄን ራሱ ፈጨዋለሁ፣ አልደፋውም ማለት ነው። ግን ጊዜ ካለኝ ነው። ለዕለቱ ግን እንደዚህ አድርጌ ያሳድረዋለሁ ማለት ነው። አሁን ይሄን ከመታጠቢያ አንድ ሰዓት በፊት ፀጉሬን መሳጅ አደርግና እርጭት እያደረግኩኝ ለመረጨትም እንዲመቻችሁ እንደዚህ ባለቃ አድርጉት። ከዛ በቃ እንትን እንለዋለን ማለት ነው። ፀጉራችንን ታጥባችሁ ሁልጊዜም በተከታታይ ሄና ያላችሁ ልጆች ማለት ነው ስታንፈቀፍቁት አንድ ማንካ ሄና አብራችሁ ብታንፈቀፍቁበት የተሻለ የተመረጠ ይሆናል ማለት ነው። እና በጣም ነው ደስ የሚለው፣ ሞክሩት። ደግሞ ተጠቃሚ እንደምትሆኑም ባለሙሉ ተስፋ ነኝ። እኔ በጣም ፀጉሬ ያስቸግረኝ ነበር ማለት ነው። በአንዴ ለውጥ አናገኝም፣ ሳንሰለች ግን ሁልጊዜም የምናደርገው ከሆነ እነዚህ ነገሮች እንትን ናቸው ማለት ነው። እና ይሄን ይመስላል። ከወደዳችሁት like፣ share በማድረግ መልካም አስተያየታችሁን ግለጹልኝ። ስለነበረን ቆይታ አምላከ እስራኤል ይክበር ይመስገን። በቀጣይ ቪዲዮ እስከምንገናኝ ድረስ በያለንበት ሰላም ላለውኝ፣ ሰላም ለሀገራችን፣ ሰላም ለሕዝቦቻችን። እግዚአብሔር ቅድስት ሀገራችንን ዞሮ መግቢያ ቤታችንን ይጠብቅልን። Bye bye።